ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የእርግዝና ሳምንታት አቆጣጠርን እንመለከታለን። እርግዝናን በሳምንት እንዴት መቁጠር እንችላለን የሚለውን በዚህ ቪዲዮ ላይ በስፋት አብራርተን በምሳሌ የምንመለከት ይሆናል። በጣም ጠቃሚና እንዲሁም ደግሞ በመሰረታዊነት ሁላችሁም ማወቅ ያለባችሁ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ እማልፍ ይሆናል። መልካም ቆይታ። የእርግዝና ሳምንታት የሚቆጠረው ከወር አበባ የመጀመሪያ ቀን ጀምሮ ነው። ይሄ ማለት በመጀመሪያዎቹ 2 ሳምንታት ውስጥ በትክክል እርጉዝ አይደላችሁም፣ ነገር ግን የሚቆጠር ይሆናል። ይሄ ግራ የሚያጋባ ሊሆን ይችላል። ምክንያቱም ይሄ ዘዴ የወር አበባችሁ የመጣበትንም ቀናት መቁጠር ስለሚጀምር ወይም ደግሞ ትክክለኛው እርግዝናችሁ ከመከሰቱ ከ3 እስከ 4 ሳምንታት በፊት መቁጠር ስለሚጀምር ነው። ይሄ የሆነበት ምክንያት የመጨረሻው የወር አበባችሁ አዲስ ዑደት ስለሚጀምር ሲሆን በውስጡም የተዳቀለ እንቁላል ስለሚለቀቅ ነው። በዚህ ጊዜያት ማለት ነው። ምንም እንኳን ovulation ከወር አበባ ከ2 ሳምንት በኋላ የሚከሰት ቢሆንም ይህ አስተማማኝ አይደለም። ከዚህ ቀድሞም ዘግይቶም ovulation ወይም ደግሞ እንቁላል ሊለቀቅ ይችላል። ምንም እንኳን ዑደታችሁ መደበኛ ቢሆንም ማለት ነው። ስለዚህ እንቁላል የሚለቀቅበት ጊዜ በእርግጠኝነት ማወቅ ስለማይቻል ቆጠራው ከመጨረሻው የወር አበባችሁ የመጀመሪያ ቀን ይጀምራል ማለት ነው። የእርግዝና አቆጣጠር ማወቅ ያለባችሁ ግምታዊ ነው። ስለዚህም የእርግዝና ሳምንታት አቆጣጠርን በምሳሌ ስንመለከት ለምሳሌ ዛሬ ህዳር 7 ነው እንበል። እናም የመጨረሻው የወር አበባችሁ የመጣው ሐምሌ 16 ነው ብለን ብናስብ የእርግዝና ሳምንታቱን ለማወቅ በሁለቱ ወራቶች መካከል ያለውን ቀናት እንቆጥራለን። ስለዚህ እነዚህ ቀናት ስንቆጥር ማለትም በህዳር 7 እና በሐምሌ 16 መካከል ያሉት ቀናቶች አጠቃላይ 116 ቀናቶች ናቸው። ስለዚህ እነዚህን ቀናቶች ወደ ሳምንታት እንቀይራቸዋለን ማለት ነው። ይህን ለማድረግ 116ን ለ7 እናካፍለዋለን። ውጤቱም 16.5 ይሆናል። ይህ ማለት 16 ሳምንት ከ5 ቀን ማለት ነው። ስለሆነም ታዲያ እርግዝናው 16 ሳምንት ከ5 ቀኑ ነው ማለት ነው። ወይንም ደግሞ በወራት ስናስበው 4 ወር ከ5 ቀኑ ነው ማለት ነው። ስለዚህም ታዲያ የእርግዝና ቀናትን ስትቆጥሩ ለመጨረሻ ጊዜ የወር አበባችሁ የመጣበትን ቀን ትይዛላችሁ። ከዛ በኋላ ደግሞ አሁን ያላችሁበትን ቀን ትይዛላችሁ ማለት ነው። ከዚያም በሁለቱ ቀናት መካከል ያለውን የቀናት ልዩነት ታገኛላችሁ ወይም ደግሞ ቆጥራችሁ ትደርሱበታላችሁ። ከዛ ያንን ቀን ለ7 ስታካፍሉት ምን ያህል ሳምንታት ውስጥ እንደሆናችሁ ማወቅ ትችላላችሁ ማለት ነው። የእርግዝና አቆጣጠር አስቸጋሪ የሚሆነው የመጨረሻውን የወር አበባችሁ የመጣበት የመጀመሪያውን ቀን ካላወቃችሁ ነው። ብዙ ሴቶች ትክክለኛውን ቀን አያስታውሱትም። ነገር ግን ይህ የተለመደ ነው፣ መጨነቅ የለባችሁም። ሐኪሙ የእርግዝናውን እድሜ በአልትራሳውንድ ማወቅ ስለሚችል ማለት ነው። እናቶች እርግዝናን የሚቆጥሩት በወር ነው። በሕክምናው ደግሞ እርግዝና የሚቆጠረው በሳምንት ነው። ይህ ብዙውን ጊዜ ታዲያ አለመግባባትን ይፈጥራል። ነፍሰ ጡሮች የዚህን ያህል ሳምንት ደርሰሻል ሲባሉ በወር ስንት ነኝ በማለት ይጠይቃሉ። ይህን ለማስረዳት ለምሳሌ አንድ ወር ማለት 4 ሳምንታት ከ2 ቀን ማለት ነው። ስለዚህም ታዲያ ለምሳሌ 20 ሳምንት ማለት 5 ወር ጀመረች ወይም ደግሞ አምስተኛ ወር ላይ ገባች ማለት ነው። ለምሳሌ 23 ሳምንት ማለት 5 ወር ከ3 ሳምንት ማለት ነው። ሳምንታትን ወደ ወር ለመቀየር ያላችሁበትን ሳምንት ለአራት ታካፍሉታላችሁ ወይም ደግሞ እዚህን ያህል ሳምንት ደርሰሻል ስትባሉ ያንን የተባላችሁበትን ሳምንት ለአራት ብታካፍሉት ስንት ወር እንደሆናችሁ ማወቅ ትችላላችሁ ማለት ነው። ሌላ ምሳሌ ስንጨምር ለምሳሌ 37 ሳምንት ብትባሉ ስንት ወር እንደሆናችሁ ለማወቅ ከ37 በፊት ያለውን 36ኛውን ሳምንት ለአራት ታካፍሉታላችሁ exact ለማወቅ ማለት ነው። ምክንያቱም 37ን ለአራት ብታካፍሉት በነጥብ ስለምታገኙ ትክክለኛ exact የሆነ ቁጥር አታገኙም። ስለዚህ ከ37 በፊት ለአራት የሚካፈለው 36 ስለሆነ 36ኛውን ለአራት ብታካፍሉት ስንት ታገኛላችሁ? 9 ታገኛላችሁ ማለት ነው። ስለዚህ 37 ሳምንት ማለት ምን ማለት ነው? 9 ወር ከአንድ ሳምንት ማለት ነው። ለምን 36ኛው ሳምንት ማለት ለአራት ስናካፍለው 9 ወር ይሆናል። 37 አንድ ሳምንት ጨምራችሁ ማለት ነው። ስለዚህ ዘጠነኛው ወር ላይ አንድ ሳምንት ስንጨምር 9 ወር ከአንድ ሳምንት ይሆናል ማለት ነው። ስለሆነም ታዲያ ያላችሁበትን ሳምንት ወደ ወር በዚህ መልኩ በመቀየር ማወቅ ትችላላችሁ ማለት ነው። ስንት ወር ነፍሰ ጡር እንደሆናችሁ ማወቅ ይቻላል ማለት ነው። ወደ ኋላ መለስ ብለን ስንመለከት እንግዲህ እርግዝና የሚቆጠረው የወር አበባችሁ የመጨረሻው የወር አበባችሁ ማለት ነው ከመጣበት ቀን ጀምሮ ነው። ትክክለኛውን exact የእርግዝና ወይም ደግሞ gestational age የምንለውን ለማወቅ ከዚህ ቀን ጀምሮ ነው የሚቆጠረው። አጠቃላይ 40 ሳምንታት ነው አንድ እርግዝና full term pregnancy የሚባለው ማለት ነው፣ ወይም ደግሞ 280 ቀናት ነው ማለት ነው። ታዲያም የእርግዝናችሁ የመጀመሪያ ቀን ማለት የመጨረሻው የወር አበባችሁ የመጣበት ቀን እንደሆነ ሁሌም ቢሆን ማወቅ ይጠበቅባችኋል ማለት ነው። ከ2 ሳምንታት በኋላ ሰውነታችሁ እንቁላል ይለቃል፣ ከወር አበባችሁ ከመጣ ከ2 ሳምንት በኋላ። ስለሆነም ሂደቱን ስናየው የእርግዝናችሁ የመጀመሪያው ቀን አንድ የሚባለው የወር አበባችሁ የመጣበት ቀን ነው። እሱን ቀን አንድ ነው የምንለው። 14ኛው ቀን ማለት ደግሞ እንደ ወር አበባችሁ ዑደት ቢለያይም ማለት ነው እንቁላል የምትለቁበት ቀን ነው የሚሆነው። እንቁላል ከወጣ በኋላ ታዲያ ባሉት 24 ሰዓታት ውስጥ የወሊድ መከላከያ ሳትጠቀሙ ግንኙነት ካደረጋችሁ እንቁላሉ በወንዴው ዘር ይዳብራል ማለት ነው፣ ወይም fertilized ይሆናል። እንቁላል ከወጣ ከ5 እስከ 6 ቀናት ውስጥ የዳበረው እንቁላል ወደ ማህፀን ሄዶ ማህፀን ግድግዳ ላይ የሚጣበቅ ይሆናል ማለት ነው። ታዲያም ይህንን ሂደት መተከል ወይም ደግሞ implantation እንለዋለን። ልክ በዚህ ጊዜ ነፍሰ ጡር ሆናችኋል ማለት ነው። ስለሆነም ከ1 እስከ 3 ሳምንታት ውስጥ ብዙ ሴቶች የሚያስተውሉት የመጀመሪያው ነገር ቢኖር የወር አበባቸው መቅረቱን ነው። ካረገዙ ወይም ደግሞ እርግዝና ከተፈጠረ ማለት ነው። እርጉዝ መሆናችሁን ለማወቅ በጣም አስተማማኙ መንገድ ሁልጊዜም እንደሚባለው የእርግዝና ምርመራ ማድረግ ነው። ከዚያም እርጉዝ መሆናችሁን ካረጋገጣችሁ በኋላ ቀጣይ ማድረግ ያለባችሁ ነገር ምንድን ነው? Checkup መጀመር ነው። ከዚህ ጋር ተያይዞ በተለይም በመጀመሪያዎቹ ሳምንታት ላይ ነፍሰ ጡር መሆናችሁን ላታውቁ ትችላላችሁ። ነገር ግን ማድረግ የምትችሏቸው እናም ደግሞ ማድረግ ያለባችሁ አንዳንድ ነገሮች አሉ። እነዚህ ነገሮች ስንመለከት ምንድን ነው ለማርገዝ ከምትሞክሩበት ጊዜና እስከ 12ኛው ሳምንታት የእርግዝና ጊዜ ድረስ በቀን 400 ማይክሮግራም folic acid መውሰድ ይጠበቅባችኋል። በቀን 10 ማይክሮግራም ቫይታሚን ዲ መውሰድ ይጠበቅባችኋል። እርግዝናው ላይ ኢንፌክሽኖችና ችግሮች እንዳይፈጠሩ አንዳንድ ምግቦችን ማስወገድ ይጠበቅባችኋል። ማለትም ለነፍሰ ጡር ሴት መመገብ ወይም ደግሞ መተው የሚኖርባት አንዳንድ ምግቦች አሉ። እነዛ ምግቦች ከዚህ በፊት ቪዲዮ ላይ ሰርቼላችኋለሁ። እነዛ ምግቦች መመገብ የለባችሁም። Totally avoid ማድረግ ይጠበቅባችኋል። እንዲሁም ደግሞ ማጨስን ማቆም አለባችሁ። አልኮልንም ቢሆን በዛው መጠን ማቆም ይጠበቅባችኋል ማለት ነው። ይህ ለልጃችሁ ጤና ማድረግ ከሚገባችሁ ነገሮች ውስጥ ዋነኛውና ቀዳሚው የሆነ ቅድመ ጥንቃቄ ነው። ቫይታሚኖቹን ከፋርማሲ ማግኘት የምትችሉ ሲሆን ሐኪምም ሊያዝላችሁ ይችላል። ነገር ግን እዚህ ጋር ቫይታሚን ዲ ወይም ደግሞ folic acid ን ከ multivitamin ማግኘት ከፈለጋችሁ ቫይታሚን ኤ አለመኖሩን ማረጋገጥ ይጠበቅባችኋል። ቫይታሚን ኤ የሚመከር ባለመሆኑ ማለት ነው። ስለሆነም በዋነኛነት የዚህ ቪዲዮ ትልቁ ዓላማ ምንድን ነው? እርግዝናን እንዴት በሳምንታት መቁጠር እንችላለን የሚለውን ማስገንዘብ ነው። ይህ ከዚህ ጋር ተያይዞ አሁን የነገርኳችሁ ነገሮች ነፍሰ ጡር መሆናችሁን ስታውቁ በተለይ ደግሞ እስከ 3 ወር ድረስ ማለትም እስከ 12ኛው ሳምንታት ድረስ ማድረግ የሚገባችሁ ቅድመ ጥንቃቄዎችን ማወቅ እንዲሁም ደግሞ ማድረግ እንደሚኖርባችሁ አክዬ የነገርኳችሁ ነው። ነገር ግን በዋነኛነት ማወቅ ያለባችሁ በዚህ ቪዲዮ ላይ መገንዘብ ያለባችሁ ነገር ቢኖር ምንድን ነው እርግዝናን እንዴት በሳምንታት መቁጠር እንችላለን። በተለይ ብዙ ነፍሰ ጡር እናቶች እዚህ ያህል ሳምንታት ደርሰሻል ወይም ደግሞ አሁን እርግዝናው የዚህን ያህል ሳምንት ላይ ነው ሲባሉ ብዙ ጊዜ በወር ስለሚጠይቁ ነው። ስለዚህ ያላችሁበትን ሳምንት ወይም ደግሞ የተባላችሁበትን ሳምንት ማለት ነው ወደ ወር ለመቀየር ያንን ሳምንት ለአራት በማካፈል ስንት ወር እንደሆናችሁ ማወቅ ትችላላችሁ ማለት ነው። እንዲሁም ደግሞ ከዚህ ጋር ተያይዞ እናንተም ደግሞ እርግዝናችሁን በሳምንት ደግሞ calculate ማድረግ ከፈለጋችሁ አሁን ያላችሁበት ሳምንት ይኖራል ወይም ደግሞ አሁን ያላችሁበት ወር ይኖራል። እንዲሁም ደግሞ መጨረሻ ጊዜ የወር አበባ ያያችሁበትን ቀን ካስታወሳችሁ በሁለቱ መካከል ያለውን ቀናት ትቆጥሩታላችሁ። ከዛም ያንን ቀን ለሰባት ብታካፍሉት ስንት ሳምንት እንደሆናችሁ ማወቅ ትችላላችሁ ማለት ነው። ያንን ሳምንት ደግሞ ወደ ወር ለመቀየር ለአራት በማካፈል የስንት ወር ነፍሰ ጡር መሆናችሁን ማወቅ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ የእርግዝናን እድሜ ማወቅ ይቻላል። ወይም ደግሞ የስንት ወር ወይም ደግሞ የስንት ሳምንት ነፍሰ ጡር መሆናችሁን በዚህ ዘዴ ማወቅ ትችላላችሁ ማለት ነው። ከዚህ በፊት የመውለጃ ቀን አቆጣጠራችሁን እንዴት ማወቅ ትችላላችሁ የሚል ቪዲዮም ሰርቼላችሁ ነበር። ይህኛውም ልክ በዛው መልኩ የምን ያህል እድሜ እርጉዝ መሆናችሁ ማለትም በወርም ይሁን በሳምንትም ይሁን ምን ያህል እንደሆናችሁ በዚህ መልኩ ማወቅ ትችላላችሁ ማለት ነው።
ስለዚህ ይህ የጤና ትምህርት አስተማሪና ጠቃሚ በመሆኑ ቪዲዮን like ም እንዲሁም ደግሞ share ሳታደርጉ አትለፉት። ሌሎችም ሰዎች እንዲማሩበትና እንዲጠቀሙበት ስለሚረዳችሁ ማለት ነው። እኔ በዚያ በቃው። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።